በትግራይ የተፈረመ ሰነድ የለም። ጌታቸው ረዳ። በአማራና በትግራይ የደረሰው አደጋ፣ የእናት ፓርቲ ማስጠንቀቂያ የምንላችኋለን። አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ የትግራይና አማራ ክልሎች የሚወዛገቡባቸውን አካባቢዎች በተመለከተ በማህበራዊ መገናኛ ዘዴዎች ላይ በመዘዋወር ላይ የሚገኘው ሰነድ ከጊዜያዊ አስተዳደሩ ጋር አንዳች የሚያገናኘው ነገር እንደሌለ አስታውቀዋል። ጌታቸው ጊዜያዊ አስተዳደሩ እንዲህ አይነት ሰነድ እንዳልፈረመ ሕዝብ ማወቅ አለበት በማለት በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። ጌታቸው የጠቀሱት ሰነድ በአዋሳኝ አካባቢዎች ህዝባዊ አስተዳደር ለማቋቋም የተዘጋጀ ማስፈጸሚያ እቅድ በሚል ርዕስ ያለው ነው። የሰነዱ መግቢያ ከአማራና ከትግራይ ክልል ውጭ የሆኑ አካላት የአወዛጋቢ አካባቢዎችን አስተዳደራዊ መዋቅሮች በማደራጀት እንደሚሳተፉና በሂደት የይገባኛል ጥያቄ የሚነሳባቸው አካባቢዎች ዕጣ ፈንታቸው በህዝብ ውሳኔ እንደሚወሰን ያብራራል። ይህ የሆነው በህወሓት አመራሮች መካከል የተፈጠረው ቅራኔ እየተካረረ ባለበት ወቅት ነው። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህዝበ ወያኔ ሓርነት ትግራይ ህወሓት በጊዜያዊ አስተዳደሩ የሚፈጸም ሹመትን ይሁን ተሿሚዎችን መሻር ከተቋማዊ አሰራር ውጭ በመሆኑ ተቀባይነት የለውም ሲል ገልጧል። በቅርቡ በሐውልቲ አዳራሽ በተካሄደው ጉባኤ ስራ አስፈጻሚ ሆነው በተመረጡትና የፓርቲው ዋና ጸሐፊ ሆነው የተሾሙት ፈትለወርቅ ገብረ እግዚአብሔር ተጽፎ ለፓርቲው የዞንና ወረዳ ጽሕፈት ቤቶች በተሰራጨው ደብዳቤ እንዳመላከተው ከተቋማዊ አሰራርና ህግ ውጭ የጊዜያዊ አስተዳደሩ ተሿሚዎችን የማውረድና አዲስ ሹመቶችን የመስጠት ስራ አጠናክሮ ቀጥሏል ሲል ኮንኗል። በቅርቡ ጉባኤውን ያካሄደው በሊቀመንበሩ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በስራ አስፈጻሚነት የመረጣቸው የዞን አመራሮች በጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ከዞን አስተዳደር ኃላፊነታቸው በመነሳት ላይ ይገኛሉ። የቀድሞ የክልሉ የኮሚኒኬሽን ቢሮ ኃላፊ ሊያ ካሳ ከደቡባዊ ምስራቅ ዞን አስተዳዳሪነታቸው በጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ተነስተው በምትካቸው ገብረ ተክለ ገብረ ክርስቶስ ተሹመዋል። በፓርቲው ዋና ጸሐፊ ፈትለወርቅ ገብረ እግዚአብሔር ተጽፎ የዞንና የወረዳ ጽሕፈት ቤቶች በተሰራጨው ደብዳቤ በጊዜያዊ አስተዳደር ውስጥ ያሉ ውሱን አመራሮች የድርጅቱን ውክልና ይዘው በስልጣን ላይ የተቀመጡ ሆነው እያለ ያለ ድርጅቱ ተቋማዊ አሰራርና ሕግ ውጭ ተሿሚዎችን በማውረድና አዲስ ሹመቶችን አጠናክረው መስጠት ቀጥለዋል ሲል ተችተዋል። በ14ኛው የፓርቲ ጉባኤ ላይ በህወሓት ስም ምንም ስራ እንዳይሰሩ የተወሰነባቸው አካላት በክልሉ ዕለታዊ አዋኪ አጀንዳ በመፍጠርና በማናፈስ በስልጣን ላይ ለመቆየትና ህወሓትን ለማፍረስ ያለመ ኃላፊነት የጎደለው አካሄድ አጠናክረው በመቀጠል አሁንም በተለያዩ ዞኖች በግል ተሿሚዎች ማንሳትና አዲስ መሾም ቀጥለውበታል ሲል ገልጿል። ህወሓትን ወክሎ በጊዜያዊ አስተዳደሩ ኃላፊነት ይዞ የቆየው አካል በግሉ የሚያካሂደው ምደባና ከኃላፊነት አመራሮችን የማንሳት ተግባር ህወሓትን ከስሩ ለመንቀልና ለማፍረስ ያለመ የተደራጀ ሴራ ነው ሲል አመላክቷል። በመሆኑም በሆነ ቦታ ላይ ያለን ተሿሚ በግል ውሳኔ የማንሳትና የመመደብ አካሄድ ተቀባይነት የሌለው መሆኑን ማሳወቅ እንወዳለን ሲል አሳስቧል። ከተቋማዊ አሰራር ውጭ በመሄድ በዞን ይሁን በወረዳ ደረጃ ተሿሚ መመደብን ይሁን ማንሳት ህገወጥ ተግባር በመሆኑ ከዚህ ውጭ በተቋሙ አሰራር ባላለፈ ሁኔታ የሚመደብ ወይም የተመደበ አካል መምራትም ይሁን መስራት እንደማይችል ልናሳውቅ እንወዳለን ሲል አስታውቋል። በተደራጀ ሁኔታ ትግል እንዲደረግበትም ሲል አሳስቧል። በከፍተኛ አመራሮች ክፍፍል መካከል በተደረገው 14ኛው የህወሓት ጉባኤ ያልተገኙና በክልሉ ጊዜያዊ አስተዳደር ያሉ የማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ድርጅቱን እንደማይወክሉ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ማስታወቃቸውን መዘገባችን ይታወሳል። ህወሓት ከ14ኛው ጠቅላላ ጉባኤ ራሳቸውን ያገለሉ የማዕከላዊ ኮሚቴ እንዲሁም የፓርቲው ማዕከላዊ ቁጥጥር ኮሚሽን አመራሮች በተራ አባልነት ከመቀጠል ውጪ ሌላ ኃላፊነት እንደሌላቸው ማስታወቁን በዘገባው ተካቷል። ይህ በእንዲህ እንዳለ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በትግራይ ክልል የ3 ቀን ጉብኝት ለማድረግ ትላንት መቀሌ ገብተዋል። አምባሳደር ማሲንጋ በትግራይ መቆየታቸው ከጊዜያዊ አስተዳደሩ ርዕሰ መስተዳደር ጌታቸው ረዳና ሌሎች ባለስልጣናት ጋር ይወያያሉ። አምባሳደር ማሲንጋ ትጥቅ የሚፈቱ የትግራይ የቀድሞ ተዋጊዎች ለመልሶ ማቋቋም የሚገቡበትን አንድ የመቀሌ ውስጥ የሚገኝ ማዕከልና ሌሎች የልማት ፕሮጀክቶችን ለመጎብኘት አቅደዋል። በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ በናዳ የተቀበሩ ሁለት ሰዎች አስክሬን በመፈለግ ላይ ከነበሩት የሰባቱ ሕይወት ማለፉ ተገለጸ። የወረዳው አስተዳዳሪ ጋሻው እንግዳው ለቢቢሲ እንደገለጹት የሰባቱ ግለሰቦች ሕይወት ያለፈው ባለፈው አርብ ነሐሴ 17 2016 ዓ.ም አመሻሽ 11 ሰዓት ላይ ባጋጠመ የመሬት መንሸራተት በመኖሪያ ቤታቸው ሳሉ በናዳ የተቀበሩ ሰዎችን በመፈለግ ላይ ሳሉ በድጋሚ በተከሰተ አደጋ ነው። በአደጋው እናትና ልጅን ጨምሮ የሶስት ሰዎች ሕይወት ማለፉን የጠቀሱት አቶ ጋሻው ክስተቱ ባጋጠመበት ወቅት የልጁ አስክሬን ወዲያው ሲገኝ የሁለቱ የቤተሰብ አባላት አስክሬን ግን ሳይገኝ እንዳደረ ተናግረዋል።
በማግስቱ ቅዳሜ ነሐሴ 18 2016 ዓ.ም ጠዋትም የሁለቱን ሰዎች አስክሬን ለማውጣት የተሰባሰቡ ከ18 በላይ የሚሆኑ ዘመድ አዝማድና የአካባቢው ነዋሪዎች ለፍለጋ በተሰማሩበት ወቅት ድጋሚ በተከሰተ ናዳ የሰባቱ ሰዎች ሕይወት አልፏል ብለዋል አስተዳዳሪው። በአደጋው ከሞቱት በተጨማሪ በስምንት ሰዎች ላይ ከባድና ቀላል ጉዳት መድረሱን ገልጸዋል። በሁለቱም አደጋዎች ከሞቱት መካከል የአራት ሰዎች አስክሬን የተገኘ ሲሆን የቀሪዎቹ አለመገኘቱንና ፍለጋውን መቋረጡን አቶ ጋሻው ተናግረዋል። መሬቱ ስላልረጋ ሌላ አደጋ ይከሰታል በሚል ስጋት አስክሬን ፍለጋው ላልተወሰነ ጊዜ እንዲቆም ተደርጓል። ወደ አካባቢው ሰዎች እንዳይሄዱም የጸጥታ ኃይል አሰማርተናል ብለዋል። በተያዘው የክረምት ወቅት በደቡብ ክልል ጋሞ ጎፋ የደረሰውን አስከፊ አደጋ ጨምሮ በተለያዩ የኢትዮጵያ ክፍሎች መሰል ክስተቶች አጋጥመዋል። በደቡብ ኢትዮጵያ ክልል ጋሞ ጎፋ ዞን ሐምሌ 14 2016 ዓ.ም የደረሰው የመሬት መንሸራተት አደጋ ከ250 በላይ ሰዎችን ሕይወት መቅጠፉ ይታወሳል። በአደጋው የሞቱት አብዛኞቹ መጀመሪያ ባጋጠመው አደጋ ናዳ የተጫናቸው አራት ሰዎችን ለማውጣት በማግስቱ ጥረት ሲያደርጉ የነበሩ ሰዎች መሆናቸውን ባለስልጣናት ተናግረዋል። በናዳ በመቶዎች የሚቆጠሩ ሰዎች የተቀበሩ ሲሆን ትክክለኛ ቁጥራቸው እስካሁን አልተገለጸም። በጠለምት እንዲህ አይነት አደጋ ሲያጋጥም ለመጀመሪያ ጊዜ መሆኑን የገለጹት አቶ ጋሻው የአደጋው ምክንያት ከሰሞኑ እየዘነበ ያለው ከፍተኛ ዝናብ ሊሆን እንደሚችል ገምተዋል። በአደጋው በሰው ሕይወት ላይ ከደረሰው ጉዳት በተጨማሪ 35 የቤት እንስሳት በናዳው ተውጠው እንደቀሩና በሰብል ላይም ከፍተኛ ጉዳት ማስከተሉን አቶ ጋሻው ገልጸዋል። የመሬት መንሸራተት በአጠቃላይ ከ260 በላይ ሄክታር መሬት እንደሸፈነ የገለጹት አስተዳዳሪው ሌላ አደጋም ሊከሰት ይችላል በሚል ስጋት ከ2400 በላይ ነዋሪዎች ከአካባቢው እንዲነሱ መደረጋቸው ተናግረዋል። ከሚኖሩት አምስት ጎጦች የተፈናቀሉት ነዋሪዎች በቀበሌ ውስጥ በሚገኙ ተቋማት ውስጥ እንዲጠለሉ ተደርጓል። ጊዜያዊ መጠለያ ለማዘጋጀትም እየሰራን ነው ብለዋል። በቅርቡ በሰሜን ጎንደር ዞን በሚገኙ ሌሎች ወረዳዎችም ተመሳሳይ አደጋ ማጋጠሙን የአካባቢው ኃላፊዎች ለቢቢሲ ገልጸዋል። የዞኑ የኮሚኒኬሽን ባለሙያ ፈንታ ተረፈ እንደተናገሩት በጃናሞራ፣ አዲርቃይ እና በየዳ ወረዳዎች በተከሰተ የመሬት መንሸራተት የ13 ሰዎች ሕይወት አልፏል። ከዚህ ጋር በተያያዘ ሰኞ ነሐሴ 20 ቀን 2016 ዓ.ም አዲስ ማለዳ በዘገባዋ በደቡባዊ ትግራይ ዞን አመላ በተባለች መንደር አጋጥሟል በተባለ የመሬት መንሸራተት አደጋ ከ479 በላይ አባወራዎች ቤት ንብረታቸው መውደሙን ገልጣለች። ከዚህ በተጨማሪ ከ729 ሄክታር በላይ ሰብል መውደሙን የአካባቢውን ምንጮች ለአዲስ ማለዳ ገልጸውም ነበር። አሁን ላይ የተፈናቀሉ ዜጎች ምንም አይነት እርዳታ እያገኙ አለመሆኑን ገልጸው የክልሉ መንግስት በቶሎ እንዲደርስላቸው ተማጽነዋል። ቤት ንብረታችን ወድሟል፣ ሰብላችን ከጥቅም ውጭ ሆኗል ያሉት ተጎጂዎች አፋጣኝ እርዳታ ካላገኙ ለሕይወታቸው አስጊ ሁኔታ እንደሚፈጠር ነው የጠቆሙት። በፖለቲካዊ መካረር ውስጥ ያለው የክልሉ መንግስት አሁን ካለበት ፖለቲካዊ ቀውስ ውስጥ ወጥቶ ተጎጂዎቹን ይረዳል ወይ የሚለው የበርካቶች ጥያቄ ቢሆንም ተረጂዎቹ ግን አፋጣኝ እርዳታ እንዲደረግላቸው መጠየቃቸውን ቀጥለዋል። ከዚህ ቀደምም በክልሉ ተመሳሳይ የመሬት መንሸራተት አደጋ አጋጥሞ እንደነበር አይዘነጋም። መንግስት የሰራተኛውና ደሞዝተኛው የዛሬ 6 ዓመት የኑሮ ደረጃ የሚያስተካክለውን የደሞዝ ጭማሪ በአስቸኳይ እንዲያደርግ እናት ፓርቲ በወቅታዊ ጉዳዮች ላይ ባወጣው መግለጫ መጠየቁን ተዘግቧል። ፓርቲው የደሞዝ የመግዛት አቅም መዳከም፣ ለምርት ግብዓት የሆኑ እንደ ማዳበሪያ፣ ትምህርትና ጤና መሰል አገልግሎቶች ላይ ያለው ድጎማ መቆም መጠነ ሰፊ ጫና ህብረተሰቡ ላይ እያሳረፈ ነው ብሏል። ሰሚ በመጥፋቱ በመጨረሻ መንግስት ከዓለም አቀፍ የገንዘብ ድርጅት ከነ አደገኛ ግዴታዎቹ ብድር ለመውሰድ ተገደደ ያለው ፓርቲው፣ ምሁራን እንደሚሉት የዓለም አቀፍ ገንዘብ ድርጅት የመጨረሻ አበዳሪ ድርጅት ነው። ይህ ማለት ማንም ድርጅት አላበድር ሲል ሀገሮች ወደ ማህበራዊ ቀውስ ሊገቡ ሲሉ የሚጠሩት ባንክ ነው ያለው ፓርቲው፣ የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቅኝ ውስጥ የመጣ የዕድሜ ማራዘሚያ ኪኒን ነው ሲል አመላክቷል። እነዚህ ዓለም አቀፍ አበዳሪ ድርጅቶች ለድሃ የሚራራ ልብ የላቸውም። አሁን የአንድ ወታደር፣ የመንግስት ሰራተኛ፣ አስተማሪ ደሞዝ በግማሽ ወርዷል። 11 ሺህ ብር ይከፈላቸው የነበሩ ሰራተኞች ደሞዛቸው $500 ነበር ያለው ፓርቲው፣ በአሁኑ የዶላር ምንዛሬ ደግሞ $100 ወይም ከዛ በታች ሆኗል ብሏል። በቅርቡ ዝቅተኛ ደሞዝ ተከፋይ ዜጎች የ300% ጭማሪ አሁን ባለው የሀገራችን ተጨባጭ ኢኮኖሚ ሁኔታ የዜጎችን ወደ ኪስ የሚገባ ይጨምር ካልሆነ በቀር ገንዘቡ ሸቀጦችን በመግዛት አቅሙ ሲለካ እንደሚቀነስ ማሳያዎች አሉ። ይኸውም በሸቀጦች ላይ ከቁጥጥር ውጭ የሆኑ የዋጋ ተመኖች ከወዲሁ ማንሰራራታቸው ነው ብሏል ፓርቲው። በናይጄሪያ፣ ኬንያ፣ ሱዳንና ግብፅን ጨምሮ በተለያዩ የዓለማችን ሀገራት እድገትን ለማነሳሳት ሲባል የተፈጸሙ የገንዘብ አቅርቦት መጨመርን የመሳሰሉ የማስፋፊያ የገንዘብ ፖሊሲዎች የተለሙባቸውን የስራ አጥነት ማስወገድ ኢላማ ሳያሳኩ ብዙ ጊዜ ከፍተኛ የዋጋ ንረት ማስከተላቸውን በመግለጫው ተመላክቷል። ቸር ይቆዩን።